እሺ ሰላም ጤና ይስጥልኝ የተከበራችሁ የጉባኤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የተከበራችሁ የሰው ልጆች ሁሉ ደህና ናችሁ? እንዴት ሰነበታችሁ ማለት እንፈልጋለን። መጥተናል። የኔትወርክ እና እንደዛና እንደዚህ እንትን እያለ የሚለው ነገር ቢኖርም ማለት ነው። Just እንግዲህ መከራችን ቢበዛም just ከመጀመሪያውም ጀምሮ መከራ ብቻ የተደገሰልንም ዓላማው ያለንን ነገር ለመቀማት ለመውሰድ ተብሎ የተደረገ እንጂ ለሌላ ጉዳይ እንዳልሆነ በማሰብ በዛ መልኩ ነገሮችን ብናይ ጥሩ ይሆናል ማለት እፈልጋለሁ። ከዛ ባለፈ ምንም ሌላ ነገር ልትሉት አትችሉም እና እሱ ነገር ላይ ትኩረት እያደረግን መከራው መብዛቱ በራሱ የሚጠቁመን ነገር እየተጠቀምን መሄድ ላይ ትኩረት ብናደርግ የተሻለ ነው እንጂ የሚሆነው ወቀሳ ላይ መቆምና በወቀሳ ላይ ጊዜን እንትን ማለት ጥሩ አይሆንም ነው። ሌሎች ምን እንደሚደረግ ዓላማው ይታወቃል። እኛ በተደናገጥና በችግር ውስጥ በኖርን ቁጥር ሊያተርፉ የሚችሉ ሰዎች እሱን ነው ለእኛ የደገሱት፣ ፕሮፖዛላቸው ነው፣ እቅዳቸው ነው። ስለዚህ ያን ነገር ለማክሸፍ በሚበጀው ነገሮችን አውቆ መረዳትን ማወቅ ይኖርብናል። እሱ ላይ ካልሰራን ሌላ ነገር ስለማይመጣ ነው እና ምንም መዘናጋት ያው በዛ መልኩ እንድንረዳዳ ለማለት ነው። እያየን እያየን ሁሉንም ነገር ወደዛ እንትን እንላቸዋለን። እስኪ ሁሉንም አብረን እንቆይና የተወሰነ ሰው like፣ share፣ subscribe ማድረግ እንኳን እንደ ውለታ ነው እያልን ብዙ ጊዜ የምናወራው እኮ ቀላል ነገር አይደለም። ይቆጨናል፣ ያናድደናል ካል ግን እንደተናደደ ሰው የሆነ ስራ ለመስራትና ነገሩን ለማቃለል አንሰራም። በተደጋጋሚ ብዙ ነገሮችን ለመስራት የፈለግኩት የተናገርኩት የሰራሁትም ያደረግኩትም ምንድነው እልህ ውስጥም ገብተን ኃይለ ቃሎችን ሁሉ እናገር የነበረው ስለሚቆጭ ነው። በቃ አንድ አይነት አዙሪት፣ አንድ አይነት የጥፋት ስትራቴጂና አካሄድ፣ አንድ አይነት mechanism ነው የሚጠቀሙት። ሰው ጠላቶቻችን ከኛ ይርቁ ዘንድ ክፋታቸውም እኛ እንዳይጎዳን ማድረግ የፈለግን እንደሆነ የምናደርገው እነሱ ሊገቡባቸው የሚችሉ ቀዳዳዎችን ማጥፋት ነው። ለምሳሌ አይጥን ከቤት ማጥፋት የሚፈልግ ሰው ማስራብ ነው ይባላል። አይጥ በቃ ልትበላው የምትችለው ነገር በማሳጣት አይጥ ከቤት ትጠፋለች ነው። ኢትዮጵያ ውስጥ ጠላት የሰራውን ነገር የሌለውን ተርኮ ጡት ቆራጭና ጡት ተቆራጭ ሳይኖር ያን ነገር ሰርቶ በዚህ ልክ ካዳማና ካቋሰለ ይህን ቁስላችንን ደግሞ እየነካካ ለሌላ መቋሰል መሄዱ ምንም ጥያቄ የለውም። Because ያ እኔና እናንተን እርስ በርሳችን በማባላት ያዋጣኛል የሚል ቢዝነስ ቀመር ሰርቷል። ያ ቀመሩ ነው። እኛ ነቅተን አብረን ሆነን መለየታችን ከጎዳን ተጎድተን እኮ ነው። እኛ መንግስትን በመነቅነቅና ሀገር በማፍረስ እኮ በማወቅም ይሁን ባለማወቅ የምንተባበረው በትንሹ ከመንግስቱ ኃይለማርያም ጀምረን ነው። የምኒልክን ጉዳይ ዛሬ የምናነሳው ለመባላት ነው። ነገር ግን አፄ ምኒልክን በጎ ሰርተዋል፣ ምኒልክ የኔ ናቸው የሚለው ሰው የእሳቸውንና ከእሳቸው የተሻለ ነገር በመስራት አይ የለም እሳቸው ደካማ ነበሩ ብሎ የሚል ቡድን ደግሞ ከእሳቸው የበለጠ ነገር ሰርቶ ማሳየት ነው እንጂ በእሳቸው ጉዳይ መባላት እኮ ራስን ማጥፋት ነው። ከእሳቸው በታች መሆን ነው። Because እሳቸው በሰሩት ነገር ላይ የሚገዳደር ሰው የራሱን ታሪክ በምንድን ነው የሚጽፈው? በመገዳደር እኮ ነው፣ በውርደት እኮ ነው፣ በሞት እኮ ነው። ውጤት ያመጣል እንዴ? አንድ አይነት አዙሪት ውስጥ ነው ያለነው። ዛሬም እኮ እያወራን ያለነው ለጩኸት ነው የምንሰበሰበው፣ ለቀብር ነው የምንሰበሰበው፣ ለሰልፍ ነው የምንሰበሰበው፣ ለተቃውሞ ነው የምንሰበሰበው። አንድም ቀን ቢሆን ሰውን ካለበት ከወደቀበት ለማንሳት ሰው እንዲሆን ከፍ እንዲል እንዲሳካለት እንዲያሸንፍ አንሰራም። ይህን አይነት አመል ይዘን በየሰፈራችን በየመንደራችን ያልሆነውን ሆነ እያልን በቻልነው አቅም በንግዱም በየትኛውም አግባብ ላይ በቻልነው አቅም ራሳችንን ማድመጥና ራሳችንን ማግዘፍ ላይ እስከተሰማራን ድረስ ጠላት ይሰራል ነው። በዛም በዚህም ፋታ የለሽ ዛሬ ዘግናኝ ነገር ይሄ የኖርንበት እኮ ነው። እዚህ ሚዲያ ላይ መጥቼ እኔ በግልጽ እንዲህ መናገር ባልጀምር ኖሮ ዛሬ እናደድሉ ነበር። ግን ርዕስ thumbnail ትናንትና ማሁን ያየሁት ቪዲዮውን አይቼዋለሁ። በጎ መልእክት ሰው አይወድም። ይሄ ምኞት ምን ታደርጉታላችሁ? ሰው ደግሞ የተመኘውን ያገኝ ዘንድ ፈጣሪ ይፈቅዳል። ንያውን ያላስተካከለ ሰው በየትኛውም አግባብ በዛ እንትን ስለሚል ማለት ነው። ለማንኛውም ሰው የሚገባ ከሆነ ሀቅ መናገር እስኪያስጠላ ድረስ ጠላት ፈርቶ ደንግጦ የሆነ ነገር ይላል። እኛ አብረን ተባብረን የቱ ይጠቅማል የቱ እንትን ይላል ብለን የምናደርገው የምንናገረው ነገር እንኳን ባለማስተዋል የምንሄድበት ነገር ነው ያለው። እሱ የሚያሳዝን ነው። እኔው ዛሬ የሚቆጨን ከሆነ የሚቆጨን ያን ነገር ባለመድገም ነው። እዛ ነው ሰዎች ሸኔ ሲባል ሸኔ መሰላችሁ እንዴ? ያ ስም የፈጠሩት ሌሎች ናቸው። ልጆች መጫወቻ ናቸው። እዚህ ጋር የኦሮሞን ሕዝብ፣ የአማራን ሕዝብ፣ የትግራይን ሕዝብ ለማባላት እዛ ህወሓት አለ ፋኖ የሚባል ያመጡት ቅቡልነት እንዲያገኝ ፋኖ ብለው መጡ። ግን ፋኖ የአማራን ሕዝብ የሚበላ አውሬ ነው። ህወሓት የትግራይን ሕዝብ በልቼ ካልጨረስኩ እያለ እኮ ነው እስከዛሬ ድረስ ማየት ነው። ለሀገር ሁሉ ተርፎ እሱ በሽታው ይኸው ሸኔ ፋኖ የሚባል የልጅ ልጆችንም አፍርቷል እንጂ የሚታወቅ ነው ማለት ነው። ይሄ ከቆጨን በያለንበት ቤት አብረን ባለንበት የትኛውም ዓለም ጫፍ ላይ ነው በጎ በመስራት በጎ ነገሮችን ለመስማት በመሄድ አስደንጋጭ ብሎ ሰው ካየው ዘግናኝ ድርጊቶች ሲፈጸሙ ሰው ከደነገጠ እያበረታታን ነው። ዘግናኝ ነገሮችን የሚፈጽሙ ሰዎች ስፖንሰር ይደረጋሉ። በዚህ shock ካረግ ከደነገጥን ጠላት የበለጠ ይሄን ነገር shock እንዲያደርገን ይሰራል። ከቆጨን ምንድነው ማድረግ? ኦሮሞ፣ አማራ፣ ትግሬ፣ እንደዚህ አፋር፣ ጉራጌ እያልን ማለቱን ማቆምና ሰውን በስራው መለካት፣ ሃይማኖቱንም ምኑንም ከፈጣሪው ጋር የሚገናኝበት መስመር እንጂ ከኔ ጋር የሚገናኝበት ስላልሆነ እሱን ከሱ ጋር፣ እኔ ግን ከኔ ጋር፣ ነጋዴ ከሆነ በንግዱ በሚያገናኝ፣ ጓደኛ ከሆነ በጓደኛችን፣ አባት ጎረቤት ምናምን ከሆነ የጉርብትና በዛ ከኔ ጋር በሚገናኝ ከኔ ጋር ባለው የስራ ግንኙነት ምድራዊ በሆነው ነገር ላይ ከኔ ጋር ይህን ቀዳዳ ሳንደፍን፣ ህዝብን እንደ ህዝብ ሳንቀበል፣ ሀገርን እንደ ሀገር ሳንቀበል፣ ድንበር አበጅተን በዛ ውስጥ እስከዋኘን ድረስ አንዴ እዛ አንዴ እዚህ በቀዘቀዘበት እያሉ ሰዎችንም እናስበላለን። በጀቱም ትኩረቱም እየሰፋ እንዲሄድ እናደርጋለን። ይሄ ነው ፋኖን በግልጽ ካየሁት ነገር social media እንዳይጠፋ ያደረገው የህዝብ እልቂት ቢኖር የጃዊሳው ጦርነት ነው። አሁን ራሳቸውን ፋኖ ነኝ የሚሉ ታፔላ ነው። አንድ እጅ ብያለሁ፣ ደጋግሜ ያወራሁት አንድ ክንድ ብዙ ጣቶች ሆነው የሚሰሩት ነው። ስለዚህ አፋን ኦሮሞ ተናጋሪ፣ አማርኛ የሚናገር፣ ትግረኛ የሚናገር ሶስት ክልሎች ላይ በተለይ እንደዚህ አይነት ተባዮች አፍርተናል። ስለዚህ እዛ ቦታ ላይ የሚደረገው ማንኛውም ነገር የእቅዱ ባለቤትም የጉዳዩ አስፈጻሚና ባለቤትም አንድ አካል ነው። እከሌ ያደረገውም ብሎ የሚዘግብም ራሱ ነው። ክስ የሚያመጣም ራሱ ነው። ከዛኛ ሀገር ደግሞ አሉ ለዛ ማስፈጸሚያ ተብሎ የተቀጠሩ በዛ መልኩ የሚወዛገብ ነገር እንጂ ጉዳዩ እሱ አይደለም። ይህን ለማለፍ ከፈለግ አብረን መቆም፣ መዋደድ፣ መከባበር፣ ሀቅን መውደድ፣ የጎዳንን በሽታና ክፉ ነገር ማስወገድ፣ ከኛ እንዲርቅ ማድረግ፣ እኛ በጠንካራ መሰረት ላይ ቆመን የቆጨንን ነገር ቢያንስ ቢያንስ እኛ ባለማባባስ ማስቆም እንችላለን። ባለንበት informal በሆኑ የስልክ ጥሪዎች ነው ብዙዎች ነገሮች የሚስፋፉት። እንዲሆናሉ እንዳሆናሉ እየተባለ በየቦታው እንትን የሚባልና ይሄ እልቂታችንን የሚያባብስ፣ ጠላቶቻችንን የሚያነግስ፣ መንግስትንም አምባገነንና ጉልበተኛ የሚያደርግ፣ መንግስት ውስጥ ያሉ ሰዎችንም ደግሞ እንዳንሞግታቸው ጊዜ የሚሰጥ፣ ኃላፊነታቸውን ተወጡ አልተወጡ በዚህ ጋር ራሳቸውም ጦርነት ወይም የታጠቁ ሰዎችን እየገዙ እንትን እንዲሉ የሀገርን ጠላት የሚፈልገውም እንደዛ ነው። መንግስት እንዲቀየር የሆነ ከሌ እንዲያሸንፍ አይደለም። እንደዛ የሚባል ነገር የለም። ማሸነፍ፣ በጎ ነገር ማግኘት፣ ስኬታማ መሆን የሚባል ነገር ዓለም ላይ ያለው የጥፋት ቡድን መሪ አይወድም። ሁሉም ሰው ሲያለቅስ፣ ሁሉም ሰው ሲሰቃይ፣ ሁሉም ሰው ሲሸበር ነው የሚያተርፈው። እንደዚህ አይነት የዓለም እንትን ያለውና እኔ በድፍረት ተናግሬ ምን ብዬ ያንን ነገር እንትን ያልኩት የጠላቶች እኔን መዝጋት፣ እኔን መክፈት፣ እኔን ማስፈራራት ምናምን አይደለም። አድማጭ ተመልካቹ፣ የ social media ተከታታዩ የሚወደው ያን መከራውን ስለሆነ ብቻ ነው እኔ gap ብዬ መናገሬን እንትን ያልኩትና ይሄ ፕሮግራም የቄሳርን ለቄሳር ነው። እኛ በጎዎች ከሆን የበጎ፣ የጨለማዎች ለጨለማ ራሳቸው ይሁኑ፣ እኛ ራሳችንን ብቻ የቄሳርን ለቄሳር የሚል መርሃ ግብር ነው የምንሰጠው። ማን ምን አለ የቄሳርን ለቄሳር ከመጽሐፍት ገጾች እንድና እንዲህ እያለ የሚል ነገር ነው ያለው። ግን አይወደድም። ስለማይወደድ ገባኝና gap አልኩኝ ማለት ነው። እዛ ነው በጎ ነገር ርዕስ ሁሉ አጣመን እንድንናገር ርዕስ ሁሉ የሆነ ሰዎችን ትኩረት እንዲስብ ምናምን እንትን እንዲል፣ ጠላትም የማይበዛው፣ በእይታም ደግሞ ብዙ ሰው achievement የሚኖረው፣ even if አብሮት የሚቆም እንኳን ሰው የሚያጣው ሀቅ የሚናገር ሰው ነው። ደጋግመን እንዳወራነው እከሌ ይመረጣል፣ እከሌ ይመረጣል፣ just መስማት የምንችለው ነገር ካለ ብዙ እናገራለን ብለን ሁሉ እንላለን። ግን ያ መድረኩን ሁሉ ስላወቅነው እሱን አቆምን ማለት ነው። ተውነው። ዛሬ እንደዚህ አይነት ነገሮች ገና ይቀጥላሉ። ጋምቤላም ላይ ያለው እዚህም ያለው ፍንጮች ነው እየታዩ ያሉት። ማልማት እንደማንችል፣ ጦርነት እዚህ ጋር የሚደገስልን ከዛ ጋር ሰጣ ገባ ባለው ላይ መንግስት አቅሙን ሁሉ ለዛ ነገር በመጠቀምና በመዋል እንዲጠፋ እንዲጨነቅ እንደዛ ነው ይሄ ሁሉ መጓተት ያለው እንጂ እነዚህ የሚገሉትም የሚሞቱትም ከሚሞቱት ይልቅ የገደሉት ሟቾች ናቸው። ከሚሞቱት በላይ ይህን ጉዳይ ስፖንሰር ያደረጉትና በዚህ ጉዳይ ላይ አካኪ ዘራፍ እያሉ የሚጨፍሩ ሰዎች ናቸው የሚሞቱት። እውነታው እሱ ነው። ብታምኑም ባታምኑም ማለት ነው። ግን ሀቅ ይለምናል፣ ውሸት ይለመናል። ተጣሞና አጣሞ መናገር ወደቡን ውሃ በላው የሚል ሰው ብዙ ሰው ያየዋል። ራሱን በውሃ ለማስበላት። ነቢዩ ዳዊት የመጀመሪያው ሀይሜ ድንግል ማርያም ልጅ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላማችሁ ይብዛ። አብረን ስላለን ደስ ይለኛል። ተባረኩልኝ ማለት ትፈልጋለሁ። ሁሉ ነገር እንድትታዘቡ ነው እኔ እንደዛ የምለው እንጂ ለራሴ ጉዳይ አይደለም። የተውነው እንደዛ ነው። መከራን እንዲያበቃ እየሰራን አይደለም። በቃ so እንዲያበቃ ከቆጨን ከነደደን እንተው፣ እንስራ።
ክብርት ፕሬዝዳንት አለሚቱ፣ ክቡር ሚኒስትር ሀብታሙ፣ የዚህ ኩባንያ ዋና ስራ አስኪያጅ፣ ክቡራን ሚኒስትሮች፣ በዚህ ኩባንያ ስር የምትሰሩ ሰራተኞች፣ የዲማ አካባቢ ነዋሪዎች፣ በጋምቤላ ክልል ዲማ በምትባለው ከተማ እንደዚህ ያለ ታላቅ ኢንቨስትመንት ለጋምቤላም ለኢትዮጵያም ትልቅ ሲሳይ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ዲማ ስትመሰረት ጀምሮ የማቃት ከተማ ነች። የዛሬ 31 32 ዓመት ገደማ ከተማዋ ትንሽ ብትሆንም የወርቅ ንግድ ግን ያኔም ነበረ። ባህላዊ በሆነ መንገድ በዚህ አካባቢ ወርቅ ይሰራ ነበር። ለ30 ዓመታት ዝቀነው ዝቀነው ልንጨርሰው አልቻልንም ማለት ነው። ይህ የሚያመላክተው ጋምቤላ ዲማ በወርቅ ሀብት እጅግ ሀብታም የደረጀ አካባቢ መሆኑን ያሳያል። ይሁንና በባህላዊ መንገድ የምናወጣው የወርቅ ስርዓት አብዛኛው ብክነት ነው። በገበያ ስርዓቱ ብቻ ሳይሆን የአወጣጥ ስርዓቱ በራሱ ከ1 ቶን ሊገኝ የሚገባውን ወርቅ ያህል አናገኝም። ጥቂት አግኝተን አብዛኛው ይባክናል። ይሄ የ ethno mining በዚህ አካባቢ ስራ መጀመር ያለው ፋይዳ ያ ይባክን የነበረውን ወርቅ ባጠረ ጊዜ በከፍተኛ quality በርከት ያለ ወርቅ ለማግኘት ያስችላል። ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው። ሁለተኛ የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን ሰዎች ትርፋማ ይሆናሉ። አስታውሳለሁ የዛሬ 31 32 ዓመት ገደማ የነበረው ችግር ወርቅ ይመጣና ከተማ ውስጥ ወርቁ ይሸጥና ወርቁን ያመጣው ሰውዬ በልቶ ጠጥቶ እዛው ጨርሶት ነው የሚሄደው። ጥቅም አልነበረውም። አሁን ግን ወደዚህ ከመጣና የሚጣራ ከሆነ የሚያመርቱ ሰዎች ይጠቀማሉ፣ ወረዳው ይጠቀማል፣ እንደ ሀገርም ከፍተኛ ጥቅም ስላለው በባህላዊ መንገድ ወርቅ የምታመርቱ የዲማ አካባቢ ሰዎች የገበያ ማዕከላችሁ መሆን ያለበት ይሄ ፋብሪካ ነው። ይበልጥ ተጠቃሚ ስለሚያደርጋችሁ ህገወጥ ከሆነው የግብይት ስርዓት ወደዚህ ማምጣት በጣም አስፈላጊ ይሆናል ማለት ነው። ሁለተኛው ኢትኖ ማይኒንግ በ2 ዓመት ተኩል ጊዜ ውስጥ ነው ይህንን ዘመናዊ ፋብሪካ በዚህ ከባቢ ማኖር የቻለው። እንደዚህ አይነት ኢንቨስትመንት ለኢትዮጵያ የመጀመሪያው ነው። በውጭ የ private sector እና በኢትዮጵያ sovereign wealth EIH በሚባለው ትብብር የሚሰራ አካባቢ ሲሆን በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ያሉን ፋብሪካዎች በሀገር ውስጥ ባለሀብቶችና አብዛኛው በመንግስት ተጀምሮ በኋላ ወደ ግል ሴክተር የተሸጋገሩ ሲሆኑ ይሄ ከመነሻው ጀምሮ በግል ባለሀብት በግል ኢንቨስትመንት የተሰራ ፋብሪካ ነው። ከዚያም በተጨማሪ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከ1 ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል። ከፍ ያለ ወርቅ ከ1 ቶን ይመረታል። ይሄ አካባቢ በወርቅ ምርት በወርቅ ሀብት እጅግ የታወቀ ሀብት ያለው ስለሆነ እንደዚህ አይነት ዘመናዊ ፋብሪካ ሲገኝ አብዛኛው ይባክን የነበረውን ወርቅ ለማምረትና ወደ ገበያ ለማውጣት ያግዛል። አሁን ይህ ፋብሪካ ጅማሮ ነው። በጣም በአጭር ጊዜ ውስጥ ሁለት ሶስት እጥፍ ማደግ ይችላል፣ potential ኡ ስላለ። ያ እንዲያድግ የገበያ ስርዓቱ ሰላም መሆኑ እንደ ከዚህ ቀደሙ የዲማ አካባቢ ነዋሪዎች ይህንን ፋብሪካ እንደ ግል ሀብታችሁ አይታችሁ መጠበቅ ይኖርባችኋል። ይሄ ፋብሪካ ባይኖር ይባክን የነበረው ወርቅ አይገኝም። በሀገር ደረጃ ባለው ጥቅም ብቻ ሳይሆን እያንዳንዱ ሰው በተዘዋዋሪ መንገድ ከዚህ ምርት ስለሚጠቀም ፋብሪካውን መጠበቅና እንዲሰፋ ማድረግ የሁላችን የጋራ ስራ መሆን አለበት። ያ ሁላችሁም እንደምታውቁት ኢትዮጵያ በአፍሪካ ውስጥ ከፍተኛ የማዕድን ሀብት ያላት ሀገር ናት። ነገር ግን ባክኗል። የቅርብና የሩቅ ጠላቶቻችን እነዚህ ምርቶች ከወጡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከተለወጠች ስጋት ይሆንብናል ብሎ ስለሚያስቡ ወርቁም፣ ታንታለሙም፣ iron ore ኡም፣ ሊቲየሙም ሁሉም አይነት ማዕድን ያላት ሀገር ምንም እንደሌላት ሆና እስካሁን ቆይታለች። አሁን ከለውጥ በኋላ መንግስታችን የ mining sector ከፍተኛ ትኩረት ከሚገባቸው ሴክተሮች አንዱ ነው በማለት በሁሉም መስክ ከፍተኛ እንቅስቃሴ ተጀምሯል። ይህ ፋብሪካ የመጀመሪያችን እንጂ የመጨረሻችን አይደለም። በቅርቡ ተጨማሪ ፋብሪካዎች እናስመርቃለን። ባለፉት 2-3 ዓመታት ከፍተኛ ስራ ስንሰራ ቆይተን በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እስከ 2 ቢሊዮን ዶላር ከወርቅ ብቻ ልናገኝ እንደምንችል አቅደን እየሰራን እንገኛለን። ይህ ግን ኢትዮጵያ ካላት አቅም በጣም በጣም ውስኑ ነው። በርትተን ብንሰራ፣ ለጠላት መሳሪያ ባንሆን፣ የማዕድን ሀብታችን ብንጠቀም፣ ሰላማችንን ብንጠብቅ ኢትዮጵያ ለማኝ ሳትሆን ሰጪ፣ ችግርተኛ ሳትሆን የበለጸገችና የምትረዳ ስለምትሆን ሀብቶቻችንን መጠቀም፣ የሰው ኃይላችንን መጠቀም፣ ጉልበታችንን መጠቀም፣ ሰላም በራሱም ሀብት ስለሆነ ሰላም መጠበቅና ሀብታችንን ለልማት ሀብታችንን ወደሚጠቅም ነገር መመንዘር የመንግስትም የሕዝብም የጋራ ኃላፊነት መሆኑን ተገንዝበን ጠንክረን እንድንሰራ አደራ እያልኩ ይህ ጅማሮ ይቀጥላል። ጋምቤላ ያሉ ሀብቶች ይለማሉ። በሌሎች አካባቢ ያሉ ሀብቶች ይለማሉ። በኢትዮጵያ ብልጽግናችን እናረጋግጣለን። በግብርናም፣ በማዕድንም፣ በኢንዱስትሪም፣ በቴክኖሎጂም፣ በቱሪዝምም ያሉን ሀብቶች ተሰናስለው ሌሎች ሴክተሮች በማንቀሳቀስ የኢትዮጵያን ብልጽግና እውን እስኪያደርጉ ድረስ እንቅልፍ አይኖረንም። እንተባበር፣ እንበርታ፣ እንስራ።
ለለውጥ፣ ለብልጽግና፣ ለልማት በጋራ እንድንቆም አደራ ማለት እፈልጋለሁ። ኢትኖ ማይኒንግ ከ30 ዓመት በኋላ ዲማን ማየት እንድችል ምክንያት ስለሆነ በዚሁ አጋጣሚ ከፍተኛ ምስጋና እያቀረብኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይቀጥላል። በርቱ፣ አይዟችሁ እላለሁ። አመሰግናለሁ።
አዎ፣ ይሄ አይነት አይታየንም። እንደዚህ ከጀርባዬ ያለው አይነት ልማት ኢትዮጵያዊ ነው፣ ኢትዮጵያ ውስጥ ነው ብሎ ማለት አይቀበልም፣ ደስ አይለንም። እና የፈለግነው ምንድን ነው? እንዲሆን የፈለግነውን ነገር እንዲሆን እየሰራን ነው ወይ? ደጋግመን የምንጠይቀው ነው። ዛሬም ምኞታችንና ተግባራችን አንድ አይነት ነው ወይ? ሳይማር መማር አይፈልግም፣ ምሁር መባል ይፈልጋል። መስራት አይፈልግም፣ ሀብታም መሆን ይፈልጋል። ቅዠቱና ተግባሩ የማይገናኝ ሆኖ በዚህ በተለያየና በተራራቀ ፍላጎትና ስሜት መካከል ላይ ጠላቶች ገብተው የሚጫወቱበት እድል አግኝተዋል ማለት ነው። ይህንን መውጣት ካልቻል የሀገር ባለቤት መሆን የምንችለው ከሆነ መጀመሪያ ሰው ስንሆን፣ የሰው ዋጋ ስናወጣ፣ ከዛም ሰዎችን እንደ ሰው ስናይ፣ ዘመድ ስናደርግ፣ ሰውን በስራው የምናሳልፍ፣ በስራው የምንጥል ስንሆን፣ እሱን አይነት መሰረት ላይ ከያዝ ሁሉም ቦታውን ይዛል። እንደው ሌላው ቢቀር መንግስቱ ኃይለማርያምንና በዛ ዘመን የነበረውን ስርዓት በጣሉበት mechanism፣ በዛ አካሄድ፣ በዛ ፕሮፓጋንዳ፣ በዛ ስትራቴጂ ዛሬ ላይ መፈተናችን፣ እስከዚህ ድረስ መጎተታችን አይነት ድል አንድ አይነት ስትራቴጂ፣ አንድ አይነት ተዋናይ እነ ሹልቃው ዳዊት ምናምን። ጠላት ምን እንደሚሰራ check አድርጉት። እያንዳንዱን ነገር ተሰብስቦ በክፉ ማህበሩ የሆነ ነገር ይሰራል እያልኩ ያለሁትኝ እነዚህ ጋር የባንክም ሆነ ማንኛውም ነገር የማደርገው ሰዎች የሆነ አይ የለም እንዳይሉ ነው። ሁሉን ታደርጋላችሁ የሻለት እንትን ይላል። Subscribe እንደዛ እንደዛ ማድረግና የሆነ ነው። አንዳንድ ሰዎች ይገባሉ ይወጣሉ። ገብተው አቋም እንኳን የላቸውም። Subscribe አድርገው unsubscribe፣ like አድርገው dislike፣ የሆነ ነገር ብለው እንደዛ ነው። መወላወል የሚባል ነገር አለ። እያወራን ያለነው ሲበዘብዙን የኖሩ ከደም ነጋዴዎች ጋር፣ ሀገራችን ሲያዋርዱ ከኖሩ ሰዎች ጋር፣ ሁሉ ነገራችንን ሲያረክሱ ከኖሩ ከወዳ የፕሮግራሙ ባለቤት እዚህ ኢትዮጵያ ውስጥ ያንን ጉዳይ የሚያስፈጽሙ ሰዎች ነው። የትናንትናውን እዚህ አዲስ አበባ ሰው ስታዩ 30 ሚሊዮን የሆነ የሆነ ቦታ ላይ የተገኘው ከአንዷ ስም እንደዚህ 14 15 ሚሊዮን ነው ወሬው። እና ከዛ ብዝበዛ ነው ነፃ ለመውጣት እኮ እያወራን ያለ ነው። ቀልድ እኮ አይደለም። እነዛ ሰዎች እኛ ምንም የለንም፣ ያለን እውነት ነው፣ ያለው ሰውነት ነው። ሰው እነሱ በብራቸው እንደ ዕቃ የሚሸምቱት ገዳይ፣ የሚሸምቱት የ propagandist፣ የሚሸምቱት lobbyist ይኖራቸዋል። አልጋ ባልጋ አይደለም። የሆነ ስንት ነገር ሲከመርባት፣ ቆሻሻ ሲጣልባት በኖረች ሀገር ውስጥ ምንም ተስፋ የለም፣ ሀቅ አይወጣም፣ ኢትዮጵያም አትቀጥልም፣ አሳልፈን ሰጠናል፣ አረጋግጠናል ብለው የሚሸጡትም ሸጠናል፣ የገዙትም ገዝተናል ባሉበት መካከል ላይ የመጡ መሪዎች፣ የመጡ ሰዎች፣ የመጣን ሰዎች የሀቅ ልጆች ነን፣ እዚህ ቦታ ላይ ሀቅ እንኳን አለ የሚል ተስፋ እንኳ ራሱ ከሰዎች ሁሉ ተወስዶ በመሞትና በመሞት ዛሬ ያዝናል፣ ነገ ደግሞ እሱ ለመግደል ይፈልጋል። ሰው ለምን ሞተ፣ ለምን ሰው በዚህ መልኩ ይሞታል የሚል ነገር ከማለት አይ ፋኖ ነኝ የሚሉ ኃይሎች ይሄን ገደሉ ይላል። ምን ማለት ነው? ግድያው እንደ ፍትሐዊ ለአንዱ ለአንዱ ደግሞ ለበቀል የሚቀሰቅስ መከፋፈልና መበዛበዙን ሰውኛ ማንነት በሌለው ግብዝነት በወረሰው አካሄዳችን ውስጥ እያደገ የሚሄድ መጨራረስና ለበቀል መትጋት እንዲቀጥል ነው የሚሰራው። ሰብናችን ለዛ ነው። ምንም ይበል ምን ሰው ለምን ይገደላል፣ ለምን እንዲህ ይሆናል፣ ለምን ይታሰራል፣ ለምን እንዲህ ይሆናል የሚል የሰውነት ልክ ስላጣን ማን ማን ነው የሞተው? የነማን ነው? የነከሌ ነው? የነማን እዛ ውስጥ የሚዳክር አሁንም ብዙ ህብረተሰብ አለ። Okay ነብዩ thank you፣ ሰላም እደር። ችግር የለውም። ያው እንዳልኩ ነው። በኢንተርኔትም ሆነ በማንኛውም ነገር መናገር በምንችለው ነው በምንችለው። ሌላውን ጊዜ ሌላ ቀን እናወራለን። ምንም ይባል ምንም እኔ አንድ ሰውም ለምን ይጎዳል? ይህንን የሚያደረግነው የእኛ መንዘላዘል፣ የእኛ አብሮ አለመሆን፣ የእኛ ሀቅን አለመውደድ፣ የእኛ ከነዛ መከረኞች ከሚሰሩትና ከሚያሰሩ ሰዎች ክፋት አለመራቅ ነው ብዬ ስለምናደድ እንጂ እኮ ይሄ ክፋት ሊያሸንፍ ሆኖ አይደለም። ይሄ ልቅሶ ሊያሸንፍ ሆኖ አይደለም። በዛ መካከል ይሄንን ማየት ትችላላችሁ። ጋምቤላ አካባቢ የነበረውን አሻጥር በምትችሉት ዳሰስ አድርጉት። የሆነው እንደዚህ ነው። አንድ ቦታ ላይም ልማት የሚባል፣ ንጽህና የሚባል፣ እድገት የሚባል ብልጽግና የሚለው ከቃሉ ጀምሮ እኮ ነው ሰው የሚጠላው። ብልጽግና ማደግ አይደለም፣ ለማኝነት፣ አልቃሻነት፣ በቀለኝነት፣ የተጎጂነት ባህሪን ወርሶ የጠላቶቹ እቃ ሆኖ በዛው ላይ አሁንም መጫወቻ ሆኖ መቀጠል ነው። ተቃውሞ ሰልፍ ያዘጋጃል። ምን ሊመጣ ነው? ቢመጣስ ምንድን ነው? አያውቅም። ሁልጊዜ ይጮሃል፣ ሁልጊዜ ይቀጥላል፣ ሁልጊዜ ያለቅሳል። እዛው ላይ እንዲኖር ጠላት እንደፈለገ እንደ ዕቃ አድርጎ እንዲያስሄደው ያን ብቻ በመስራቱ ተስፋው እሱ ሆኖ የሚቀጥል፣ ተመካከር ሲባል የማይመካከር፣ ሰላም ተደራደር ሲባል የሚደራደርበት አማራጭ የሌለው፣ መቃወምና ማጥላላት ብቻ ያለው፣ በዚህኛው አሸነፍ በዚህኛው ተጨረስኩ የሚል፣ በሁሉም ነገር ላይ ለራሱ የሚያግበሰብሰውን ዕለታዊ ጥቅም ብቻ ታሳቢ ያደረገ ሂደት የሚሄድ ብዙ ሰው ያለበት እንትን ላይ ነው ያለ እና ይሄ አይጣፍጥም እኮ። አሁን በጣም የተጠላ ነገር ቢኖር እስኪ ተረጋጋ፣ እስኪ ሰው ሁን፣ እስኪ ሰው ሁን ብላችሁ አንድ ሰው በሉት፣ በጣም ነው የሚጠላችሁ። በግል የሚገጥመኝ ማለት ነው። የትናንትናውን ቪዲዮም ቢያንስ ኋላ ላይ የሰራሁት ነገር መልእክቱ ጥሩ ነው። ጥሩ ስለሆነ ይመስለኛል ሰው ያላየው። ስለዚህ እኔ መከራ ቢቀጥል መከራችን ቢበዛ ቆጭቶን የሚበጀውን ስለማናደርግ አሁንም በዛ በተራ የከሌ ነው የከሌ ነው እየተባባል ጥብቆ የተፈታ ቦምብ የመቀባበል አይነት ሂደት ውስጥ ነው ያለ ነው እንጂ ችግሩ በዘላቂነት እንዲፈታ እየሞከርን አይደለንም። ለዛ ነው ፋብሪካ ሲመረቅ የማይታየን፣ ለዛ ነው ልማት የሚለውን ነገር የምንጠላው፣ ለዛ ነው አብረን ንቁም ሲባል እንትን የሚባለው፣ አፈነደው ምናለው አስደንጋጭ ነገር እየተባለ ሰዎችን በማስደንገጥ የሆነ ነገር ለማግኘት ብቻ የሚወስዱ የመከራ ነጋዴዎች እንትን የሚሉት። የሆነች ቪዲዮ አሳያችኋለሁ በኋላ ላይ ምን ያህል ንግድ እንዳለና ኢትዮጵያ ከነበረባት ዕዳ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት የፕላንና የልማት ሚኒስትሯ ተናግረዋል። በመንግስት የተደረገ የማክሮ ኢኮኖሚ ማሻሻያ ካሳካቸው ነገሮች መካከል አንዱ የዕዳ ሽግሽግ መሆኑን የፕላንና ልማት ሚኒስትሯ ፍጹም አሰፋ ለመገናኛ ብዙኃን ዛሬ በሰጡት ማብራሪያ ተናግረዋል። ይሄ ዕዳ ሲያመጣ የነበረው ዛሬ ምን አመጣ ምን ሆነ የሚል ነገር እኮ መሞገቻ የለም። Because እነዛ ሰዎች ሲሰሩት የኖሩትን ነገር ሳያፍሩ ለሌላ ስራ ጭራሽ ያንን ቆሻሻ ነገራቸውን እነሱ የሰሩት ደባ፣ እነሱ የሰሩት መለያየት፣ እነሱ የሰሩት መገነጣጠል ለዚህ ሁሉ ችግር አብቅቶን ዛሬ እንደውም ሰው ነኝ ብለው ሳያፍሩ ቀና ብለው እንዲናገሩ እድል የሰጠናቸው፣ ለዚህ ድል የበቃን ሰዎች፣ ለሀቅ የቆምን ሰዎች የከፈልነውን ዋጋ ሁሉ አርክሰን ባለመጠበቃችን ነው። ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ፣ ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ያለው ሁሉ ዛሬ እዛና እዚህ እያለ እንደ ሰው ከሰው ጋር ቆሞ የምናየው ማለት ነው። አዲስ አበባ በፈጣን የልማት ግስጋሴ ላይ ናት ሲሉ ከንቲባ አዳነች አቤቤ ዛሬ ተናግረዋል ማለት ነው። አዲስ አበባ በፈጣን የልማት እድገት ላይ እንደምትገኝ የአፍሪካ ሀገራት ከተሞችን የእድገት ደረጃ የሚገልጸው ወይም የከተሞችን የእድገት ደረጃ የሚገልጸው ማለት ነው Economist Intelligence Unit አስታውቋል። እሱንም community ላይ YouTube community ላይ post አድርጌላችኋለሁ። ስድስተኛ ደረጃ ላይ ያለችው ኢትዮጵያ ነች ከአፍሪካ ማለት ነው። ሪፖርቱን ተከትሎም አዲስ አበባ በፈጣን የልማት ግስጋሴ ላይ ናት ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የአፍሪካ ሀገራትን ከተሞች የእድገት ደረጃ በ2024 ባወጣው ሪፖርት የኢትዮጵያ ዋና ከተማ የሆነችው አዲስ አበባ በፈጣን እድገት ላይ የምትገኝ ከተማ መሆኗን ባወጣው ሪፖርቱ ላይ አመላክቷል። አዲስ አበባ ባለፉት ዓመታት በከተማዋ የተሰሩት የልማት ስራዎች እና የመልካም አስተዳደር ስራዎች ከተማዋን በፈጣን እድገት ላይ እንድትገኝ መረጃዎች አሳይተዋል ማለት ነው። በዚህም በከተሞች እድገት አዲስ አበባ አሁን ካለችበት ከ12ኛ ደረጃ በ2035 ስድስተኛ ደረጃ እንደምትይዝ ነው ከወዲሁ ሪፖርቱን የገለጹ ነው። ያ እንግዲህ የ prediction ኑ ነው ማለት ነው እዛ picture ኡ ላይ ያለው እድገትና ይህን ያህል ትኩረት። ሌላው የዲፕሎማሲ ከተማ ትኩረት ሳቢ ሀገር መሆኗን አይታችኋል። ባለፈውም የቆዩትን ነገር እዩ፣ ዛሬም እንደዚህ እዩ። በአጭሩ ሌላው የጠላትን ሁኔታ እዩት። ምንም ነገር በሌለው ሰላም በሆነው ላይ ሰላም አላመጣህም እንዲህ አልሆንክም እየተባለ ይኸው የሚችሉት እነሱ እያደረጉ ነው። የሚችሉት መግደል ነው፣ የሚችሉት ማፈናቀል ነው፣ የሚችሉት መንገድ መዝጋት ነው፣ የሚችሉት ማስፈራራት ነው፣ የሚችሉት እነሱ ያሉበትን የመቃብር ህይወት ለሌላው እንድንወርስ የማድረግ አይነት የፕሮፓጋንዳ ዘመቻ ነው። የ13ኛ የአፍሪካ ኢንተርኔት አስተዳደር ጉባኤ በአዲስ አበባ መካሄድ ጀምሯል። ሌላ የባለፈው ምንድነው የኳስ የአፍሪካ ካፍ ፌዴሬሽን እና ሌሎች ሌሎች ያደረጉትን እንዲሁም የአፍሪካ አንድነት ድርጅት ፓን አፍሪካ ዲፕሎማሲያዊ ነገሮችን check አድርጓቸው። ሌላ አዲሱ እንግዲህ 13ኛ የአፍሪካ ኢንተርኔት አስተዳደር ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው አጣዳፊ ኢንተርኔት እና የዲጂታል ስራዎችን ለመፍታት የተለያዩ ባለድርሻ አካላትን የሚያሰባስብ ሲሆን በፖሊሲ ጉዳዮች ከአፍሪካ ዲጂታል የወደፊት የጋራ ራዕይ ጋር የተጣጣሙ የህዝብ ፖሊሲዎችን ለመቅረጽ የሚያስችሉ ጉዳዮች እንደሚዳሰሱበትም እንዲሁ አብረው ተጠቁሟል ማለት ነው። የሳይበር ደህንነትና የሳይበር ወንጀል፣ emerging technology፣ የኢንተርኔት አስተዳደር እና artificial intelligence፣ የዲጂታልና ሰብአዊ መብት ዘላቂነት፣ ሁለንተናዊ ተደራሽነትና ትርጉም ያለው አህጉራዊ ግንኙነት እንዲሁም በሌሎችም የዘርፉ አጀንዳዎች ዙሪያ በፎረሙ ውይይት ይደረጋል ተብሏል። ይህንና መሰል ሁነቶችም ከዲፕሎማሲም አንጻር ከዚህ ጉዳይ ጋር እዚህ ኢትዮጵያ ውስጥ አዲስ አበባ ላይ መሆኑን ጥቅሙንና እንትኑን እዩት፣ ምን እየሆነ እንዳለ። እኛ የምንሰራውን በበጎ እንያዝ፣ ስራዎችን በዛ መልኩ እናድንቅ። ይሄ ጩኸቱ መግደል የሚችሉ ሰዎች ገለው በዛ ጩኸት የጩኸት የሀዘን ድንኳን ተክለው እሱን ነገር አዋጅ እናርግ እናርግ እያሉ በያለንበት shrink ሆነን እንድንቆም የሚደረግ ነውረኞች ከላይ እስከታች ተሰባስበው የሚሰሩት ነውር የተሞላበት ስራ ስለሆነ ያ ነገ ድሃ እስከሆን ድረስ ራሳችንን ለመቻል ከነሱ ሲገሉንም ሲያኖሩንም የነሱ እቃዎች የነሱ የግል ንብረት ሆነን እየቀጠልን እንደነበረ ነው የሚያረጋግጠው ይሄ። Because እነዚህ ገዳዮች ነበሩ በስልጣን ላይ አስገዳዮቹ፣ ገዳዩን የላኩት 27 ዓመት እዛ ጋር ያስቀመጡት፣ አሁንም ታረኩ ሲል እንዳታረቁ እያሉ እንደ ዕቃ በሰዎች ላይ የሚጫወቱ፣ በየቦታው ላይ በዓለም ላይ እንዲበሉ እንዳበሉ ተብሎ ከስትራቴጂ ጀምሮ እንደ ዕቃ የሚሸመቱ፣ እኛን መስለው እኛን ለማጥፋት የተቀጠሩ ባንዳዎች የሚያደርጉት ድርጊት ነው። በዚህ መከራ ውስጥ ነው የኖርነው። ነገር ግን ትናንትና የሆነውን ነገር ሁሉ ሳትረሱ የሞቱ ሰዎችን እንድታስታውሱ፣ በተለያየ መልኩ የተገደሉ ሰዎችን ሳስታውስ ገዳዩ ገሎ ውርደቱን በመግደል ካረጋገጠ በኋላ እንደገና የነዛ ወዳጅ ደግሞ እንዲረጋጋ ወይም እሱን እንዳይመታው ያን የረከሰ ማንነቱን ለማስቀጠል ሲል በልቅሶ ይደግሳል። ከዛ ውስጥ አንዱ ጀግናው ወንድም ብዙ ሰው ሳያውቀው ጠላት ብቻ እያወራለት የቀጠለውን ሰው አመጣላቸው ነው። የማመጣቸው እንደነዚህ አይነት ሰዎችን ያለፍነውን ስለምንረሳ ስለምናደር ነው። ከቀብር በላይ ዛሬም የሚናገሩ ብዙ ልጆች አሉ። እነዛ ልጆች የበላቸው ሰው ግን ዛሬ ጀግና ተብሎ ይጨበጨብለታል።
የተደበላለቀ ነው። ምክንያቱ ምንድን ነው? እንግዳ በመቀበላችን ደስ ይለኛል። ትላንትናና ከትላንትና በስቲያ ግን ሀረር ላይ ምናልባት እንደ ሚዲያ እናንተም ተከታትላችሁ የሰማችሁት ነገር ሊኖር ይችላል ብዬ አምናለሁ። ጭናቅሰን ላይ፣ ሚኤሶ ላይ፣ ከእንደገና በሞያሌ በኩል የታጠቁ ኃይሎች ሰላማዊ ሰውን የኦሮሞን ልጆች እየገደሉ ነው። በመግደልም ብቻ አላበቁም፣ ገሎም እያቃጠሉ ነው። ስለዚህ በጣም እንደ አንድ ኦሮሞም እንደዚች ሀገር ዜጋም በጣም ውስጤን ነክቶታል ማለት ነው። ስለዚህ ስሜት የተደበላለቀ ነው። ይሄ ነገር በአስቸኳይ የማይቆም ከሆነ አሁን ጠቅላይ ሚኒስቴሩ የሚለፉት ነገር ከንቱ ነው የሚሆነው ማለት ነው። ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው። እባክህ እየተባለ ንጹሐን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የእሱ ገደብ እንኳን አለው እኮ። ፈጣሪም ታግሶ ታግሶ መጨረሻ ላይ ኃጢአተኛውን ይቀጣል አይደል እንዴ? እና የተደበላለቀ ስሜት ነው የተሰማኝ።
ይህን ልጅ ማን ነው የገደለው? ማን ነው ያስገደለው? መግደላቸው ሳያንስ በሱ ለመነገድ ሞከሩ። እነማን? ገዳዮቹ፣ አስገዳዮቹ። ይህን ልጅ ሀቅ ስለያዘ ወንዳ ወንድ ልጅ ስለሆነ ነው። እና ገዳዩ ልቅሶውን እያባባሰ በልቅሶውም ደግሞ ሌላ ትርፍ ሲያተርፍ እሱን የሚመስል በጣም ትዝ ካለኝና ፈልጌ ፈልጌ ያመጣሁት ነገር ቢኖር ይሄን ለማስታወስ ነው። ገዳዩ ዛሬ ይጨበጨብለታል። ለዚህ ላይ ማን ምን ይላል ምናምን የሚለውን ያክል እኔ እንዳልኳችሁ ነው። ብዙ የሀቅ ወዳጅ እስከሌለው ድረስ ወይም እንደኔ ጋር እኔ ጋር እንዳለ አብሮኝ እንዳለ ሰው ያን ያህል fight ማድረግ አያስፈልግም። የሚዲያዎችን ስም መዘርዘር፣ እነማን ምን እንደሚያደርጉ፣ ሰዎችን እንደዚህ ነገር ማድረግ እሱን እሱን የተውኩት ለዛ ነው። Because ሀቅን እየወደደ ቢኖር እኔም እየገፋውበት ሀቅን እያወጣን ቆሻሻ ነገርን ከሀገራችን እየጠረግን ክፉዎችን እያጠፋን ኢትዮጵያን እያሻገርን እንሄድ ነበር። ግን ጠላት አበክሮ ሲበዛ ብዙ ነገር ሲያደርግ ወዳጅ በዛ ልክ አልበዛም። ለዛ limit አደረግኩት። ግን የዚህ ልጅ ጉዳይ ዛሬ ሌላ ይህንን የሚመስል ዛሬ እንደዛ አይነት በጣም ብዙ አሉ በየአካባቢው።
ትግራይ ላይ በጣም ከሚነደኝ ነገር እምብዛ ታደሰ የሚባል ልጅ ከዚህ ከአዲስ አበባ የህወሓት እንትን እንደተመታ ሄዶ መግደላቸው ብቻ ሳይሆን ከቀብር ውስጥ እያወጡ እንደዛ አይነት ያደረጉበትን ነገር ሳይሆን እንደ ሰውነት በጣም ነው የሚሰማኝ። እና የዚህ ሌላም ሌላም በተለያየ ቦታ ላይ ያሉ የሚጠቀሱ ሰዎች ነው። ከአፄ ቴዎድሮስ ጀምሮ ፕሮፌሰር አስራት ወልደየስ፣ ሌላም ዛሬ ያሉትን አማራ ክልል ላይ እንዳለው በግልጽ ወደ ራሴ አምጥቼ አስረግጬ የምናገረው ዛሬ ያሉት የአማራ አካባቢ ልጆች አንድ ነገር ቢሆኑ ያኔ የኔ ጌታ የኔ ጌታ እያለ የሚመጣ አለ። ዛሬ እንዲጠፉ ሲሳደብ የሚውለው ሰው ጉዳዩ የምንድን ነው? በኋላ ላይ አንዲት ቪዲዮ አሳያችኋለሁ። ጉዳዩ የምንድን ነው? በሞትም በልቅሶም በስደትም በማፈናቀልም በሁሉም ነገር ላይ ነጋዴ አለ። አንተ ሰው በመግደል፣ አባትህ ወይም ወንድምህ መሳሪያ በማቅረብ፣ አንዱ ደግሞ ቀብር በመፈጸም፣ አንዱ ደግሞ ሌላ ነገር በማድረግ አይነት ነው ንግዱ። በዛም ይሁን በዚህ ጥላቻን ማባባስ አይጠቅምም። በእውነት የእነዚህ ልጆች ደም እንደዚህ እንደዚህ ዛሬም እየሞቱ ያሉት እኛን ለማስተማር ሊሆን ነው። የነሱ ደም ለእኛ የተከፈለ ዋጋ ከሆነ የእነሱን ደም የምንመልስላቸው ሌላ እነዚህን ልጆች የሚመስል የክፉዎች ሰለባ፣ የነዚህ የነውረኞች ደም ማፍሰስ ሰለባ እንዳይሆኑ በመጠበቅ በመጠባበቅና መረጃ በማጋለጥ ነው። ሰው አይናገርም። ሰው ክፋት ውጧል። ሰው አይቶብትም። ለጠማማ ነገር ብርቱ ነው። ሲያይ የሚውለውን እዩት። እንዳልኳችሁ ነው። ጊዜን assessment እሰራለሁ። በስውር ካሜራ ተቀረጸ የሚባል ነገር ሲያደርገውና ሲኖረው የሚሆነውን ነገር ለማየት ሚሊዮን ሰው ሲሰባሰብ ያለው ራቁቱን የሚሄድ ነገር ለማየት check አድርጉ። ምን ያህል ሰው ምን ያህል ብዙ ድራማ አለ። ዛሬ አንድ ድራማ አምጥቼ ባየው ይህን ብዙ ሰው አይቶታል፣ አልተማረበትም። ድራማውን ደግሞ ያየዋል። ብዙ ሰው እንዳየው ይናገራል። እንደዚህ ከረር ያለ ግትር ያለ ድርቅ ያለ ንግግር ከምንናገር በድራማና በተውኔት ቢሆን እኮ ዋናው መልእክት ማስተላለፍ እኮ ነው፣ ሌላ ነገር የለው። ግን ድርቅ ያለ እንዲቀጥ ያለ ንግግር ከምናደርግ እየተዋዛ እያሳቀ እንደዛ መልእክቶች እንዲተላለፉ የሚል ነው። የድራማና የተውኔት ገጽታ ያንን ነው የሚመስል፣ ሌላ መልእክት ያለው አይመስልም። ሰው ያያል አይማርም። አይናቸው ያያል ግን የማያዩ፣ ልቦና የማያስተውሉ፣ እንዲህ እያደረግን የማናደርግ አይነት ነገር ሆኗል። ላይ ሁሉም ሰው ራሱን ቢያይ ወደ ተሻለ መፍትሄ እንሄዳለን። የዚህ ልጅ በፍቅር ለሚገባው ነው እንደዛ ማናገር ያለብህ። ለምንድን ነው እንደዛ የሆነው ብዬ የልጁን ሁኔታ ከዛ በኋላም ተከታትየው አጥንቸው ስለነበረ ነው ዛሬ የፈለግኩት። የሆነ የሆነ ቦታ ላይ እንዳሆነ እንደሆነ ተብሎ ሲባል ምንድን ነው ነገሩ? ምን ለማለት ተፈልጎ ነው? ለዛ ነው ልቅሶ ላይ በማስጨፈር ያንን አስደንጋጭ ዘግናኝ ነገር እዚህ ተፈጸመላቸው እያለ በየ social media እንትን ይላቸዋል። ነገ የባሰ ብዙ ዘግናኝ ነገር ይመረታል። ዛሬ social media ው ላይ ደነገጠ፣ ምናለ ምናለ ያንን የሚመስል ነገር ጠላቶቻችን analyze ሲሰሩና በዚህ መልኩ ልባቸውን አግኝተናል፣ አስለቅሰናቸዋል። ስለዚህ የኢትዮጵያን ሕዝብ አሁኑ ለማስለቀስ እንዲህ እንዲህ አይነት ክፉ ነገሮችን ማስፈጸም ነው ያለብን ተብሎ እቅዱ እየሰፋ ሄደ። ሚዲያ ላይ ባጯጯህን ቁጥር ነው ነገር የሚቀጣጠለው።
ይሄ ህዝብማ ምስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይሄን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ኢትዮጵያዊ ነህ አይደለ? ምናልባት ስለ ህዝቡ ይሄን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው፣ ደግ ነው ለአንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው። የሚገርመው ነገር ይሄ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም፣ ኢህአዴግ ራሱ ነው አይደል እንዴ? ግን ይሄ ህዝብ ችግሩ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይሄ ምስኪን ህዝብ የሚገድል አካል አንደኛ ከዚህ ማህበረሰብም የወጣ ነው ብለህ መገመት ያስቸግርሃል። እና ስለ ህዝቡ ምን እነግርሃለሁ? አንተም ታውቀው።
ህዝብ አይደለህ እንዴ አንተ? አስመራ ከአዲስ አበባ 1000 2000 ኪሎ ሜትር ነው። ከዚህ አሜሪካ፣ አውስትራሊያ ምናምን ሄደናል እኮ። ከተጠራን እንሄዳለን። ምን ችግር አለ? በግል ስራዎች ያው እየሰራው ነው፣ እየሰራው ነው።
እና ይህንን ላመጣላችሁ የቻልኩት ልጁ የሚናገረው ምን ያህል ገዢ ሀሳቦችን፣ በቃ የተለያየ ሀገር ላይ የተለያየ ዓለም ጫፍ ላይ እንሄዳለን። ምን ከዚህ እዚህ እኮ እንደዚህ ነው means በክልልና በዛ ለመለያየት የሚደረገው ነገር ምንም እንደማይሆን፣ ፖለቲከኞችና በዛ ህዝብ ስም ይህን ምስኪን ህዝብ እየገደሉ የሚነግዱ እነማን እንደሆኑና እንዲህ አይነት ጠንካራ ሀሳብና አሻጋሪ እውቀትና አመለካከት ባይኖረው ኖሮ አይገሉትም ነበር፣ አያስገድሉትም ነበር። አንደኛ ይሄ የዚህ ልጅ የሃጫሉ ጀግንነት አመለካከቱ ገዢ ነበር። ብዙ እህት ወንድሞች አብረውት ነበሩ ማለት ነው። ስለዚህ ሀሳቡን ለማጥፋት እሱን ገደሉ። ከእሱ ጋር የቆሙ እህት ወንድሞችን ደግሞ የሚያረጋጉ መስለው በዛው ሌላ ጥፋት ለማጥፋት ቀጥሎ የሆነውን ነገር ስለምታውቁት ማለት ነው። እንደዚህ ነው እኛ ሀገር ያለው ጨዋታ፣ እንደዚህ ነው። ገሉ አልቃሽ፣ አስከሬን አክባሪ፣ ያለውን እየናቁ እንደዚህ እንደዚህ የሚባል ነገር መሆኑን እንድታስታውሱ ነው። ስሜት እንትን ይላል በየቦታው ያንን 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 ያራግባል። መርካቶ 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 የሚለው ነገር፣ ከዛ የሆነ የሆነ ነገር እያንዳንድህ እንትኑ ላይ የሆነ ችግር ያለበት ሰው እንደፈለገ አይጮህም ይባላል። ውሻ ቁስል ካለበት ከኋላው እንደፈለገ ላይጮህ ይችላል። ቁስል ከሌለብን፣ ነፃ ከሆንን፣ እኛ ሀቅን የምንወድ ከሆነ just እስኪ ለሀቅ እንስራ። እስኪ ስራችን እንትን ምስክር ቢጠራ የማይቀርብ ሰው። አንድ ተረቱን የሰማሁት እንደዚህ ከፓስተር ከሚል ስለሆነ በዛ አይነት ጉዳይ ላይ እንድታዩት አልፈልግም። የሰማሁበትን ተረት በቀጥታ እዛው ላይ ማውራት ስለምፈልግ፣ አንድ ፓስተር ሀገራችሁን ውደዱ፣ ኢትዮጵያ ውድ ሀገር ናት፣ ከዚች ሀገር መውጣት አያስፈልግም፣ ሀገራችሁን ማልማት አለባችሁ ያሉ ያስተምሩ ነበር ይባላል። እና ከዛ አንድ ሰው ሚስጥር የሚያውቅ ሳይሆን አይቀርም ረዚህ ጋር ፓስተር ምናምን ብሎ አቤት ሲሉት፣ እርስዎ ግን መቼ ነው ወደ አሜሪካ የሚሄዱት ሲላቸው፣ አይ እኔማ፣ እሳቸው መረሱት ማለት ነው፣ እኔማ በሚቀጥለው ሳምንት ነው የምሄደው አሉ። Just የማናደርገውን የመሆን አይነት ሀሳብ የማስመሰል የመሆን ሳይሆን የማስመሰል ነገር ስለሆነ ሁሉም ኃላፊነት በጎደለው እሳቤ ስለሚደረግ እንጂ በኃላፊነት ያንን ህዝብ ታኮ ያንን ህዝብ ለማጥፋት ባይሆን ኖሮ ኃላፊነት ይኖር ነበር። ለምሳሌ ሰው አግተው ገንዘብ የሚቀበሉ ሰዎች ለምንድን ነው? የዛ ወገን የሆነን ሰው ከሚሞት ይልቅ ገንዘብ ልክፈል ይላል። ከሚሞት ይልቅ ለህግም አልናገርም ይላል። ምን ማለት ነው? ኃላፊነት አለበት ያ የዛ ቤተሰብ ሰው አንዲት ነገር እንዳይነካው በቃ ያላችሁትን እሰጣለሁ አይነት ነገር በፊልም ሲያለማምዱ ኖሩ። አሁን እየተገበሩት ነው ያለው። ታዲያ ይህን ነገር ማነወር ይህን ነገር ማግለል ምናምን ሳይሆን በተራ አንዱ ላይ ሲደርስበት አንደኛው ቀጥሎ የሆነ ነገር ሲባል በሰፈሩት መሰፈር ነው። አታላለው ሲባል ማታለል፣ ብዙ ነገሮች። የሆነ ልብስ 1000 ብር ገዝተውት ከሆነ ጓደኛቸውን አብሯቸው ወዳጃቸውን አብሯት ወይም አብሮት የነበረውን ጓደኛውን ጓደኛዋን ለማናደድ ሲባል 5000 ብር ነው የገዛሁት ይባላል። 1000 ብር የተገዛው ውሸት። ያ ምኞታችን ነው እንዲህ እየወጣን ዛሬም ቢሆን እስኪ ከዛ አውጣን ብለን ሁሉ ነገር አልገባን ቢል በየእምነታችን ፈጣሪን ማማረር ያቅተናል። ከዚህ ነገር አውጣን ብሎ ወደሱ መጮህ ያቅተናል። ቄሶችን ቄስ አድርግልን አለዛም አጥፋልን፣ መሪዎችን መሪ አድርግልን አለዛም አጥፋልን። በቃ የወከልኩትን ከኔ እየቀሙ ሳልወክላቸው መጠው ወኪል ነኝ ሲሉኝ እንዲህ አይነት ደም አፍሳሾችን ያበዛኸው የእኛ ኃጢአት ስለበዛ እንጂ አንተኛም መጠበቅ አቅቶሃል። እስኪ በሚገባው ቋንቋ ብቻ ፈጣሪ እናማረው፣ እስኪ እናመስግነዋለን። ምናማረው እንዲህ ሁሉም ክብሩን ጥሎ የሚሄድበት ዘመን ላይ ለምን አመጣህ? እስኪ እውነቱን አውጣው፣ በሚገባህ ቋንቋ ታውቀዋለህ። እስኪ ፍርድህን አንተ ስጥ፣ ወይ በደንብ አኑረን ወይ በደንብ አጥፋን እንጂ የማንም መጫወቻ አታርገን እንበል። ቀላል እኮ እኛም ከሆነ አብረን እንጠፋለን፣ እኛን የሚመስሉትም አብረው ይጠፋሉ። ዋናው ጉዳይ ሰው ጸሎት ላይ የማይደፋፈረው አብሮ ስለሚጠረግ ነው። ግን ከተጸጸተ አንድ ሰው ፈጣሪ ቱበትን ይቀበላል፣ ጸጸትን ይቀበላል። ሰው ልጅ እድሜ እስከተሰጠው ድረስ እኮ ከኃጢአቱ የመዳን እድል አለው ማለት ነው። በየቀኑ ከንፈር መጥቶ ለሌላ ከንፈር መምጠጥ አይደብርም? ትናንትና እስኪ ጃዊ ሰው እዚህ ደብረ ሲና እስኪደርስ ድረስ ደጋግሜ አውርቼው ሰው ካልሰማው ደጋግሞ ቢወራስ ምን ትርጉም አለው? ይወራል። ለምን ሰው አልተጠቀመበትማ? ቢጠቀምበት እኮ አንዴ ነክተን ከዛ በኋላ ስለሌላ እናወራ ነበር። ዛሬም ሄደን አለቅና በቃ ለትንተና የውሸት ሰው ሞተ ብሎ ዜና ሲል ሰው ብሎ ከፍቶ መከራውን ይቀበላል። ምን ይደረግ? ይሄ እኮ ነው ንግድ ሁሉ።
ሀፍረት ነው። ይሄ እኮ በቪዲዮ ያለ ድርጅት በጋራ ቆመናል ብሎ እስክንድር የመሰረተው ድርጅት ይለዋል። አሁን ገና ባልተያዘ ስልጣን ገና በሚደረግ የትግል ሂደት ውስጥ የሚሸከመው የጭቃ ብዛት ወይ ገዛ ወንድሙ ላይ ለመወርወር በጣም ነው የሚያሳዝነው። ይሄ ለታሪክ እንዲቀመጥ ነው የምናገረው።
በሚዲያ ሲናገሩ ልትሰማቸው ትችላለህ። እንደ መንደርደሪያ ያደርጉታል። በህዝብ ዘንድ በታጋዩ ዘንድ ቅቡልነት ለማግኘት በአፋቸው ሊሉት ሊጠቅሱት ይችላሉ።
እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ።